ፋሽስት የጣሊያን ጦር ዳግም ኢትዮጵያን በወረረበት ወቅት በየካቲት 12 1929 ዓ.ም ኢትዮጵያውያን እምቢ ለነጻነቴ በማለታቸው በ3 ቀናት ውስጥ ከ30 ሺህ በላይ ንጹሐንን በጭካኔ የጨፈጨፈበት ዕለት በየዓመቱ የካቲት 12 6 ኪሎ አካባቢ በሚገኘው የሰማዕታቱ መታሰቢያ ሐውልት ስር ይታወሳል። የዘንድሮ 85ኛ የሰማዕታቱ መታሰቢያ የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር፣ ከፍተኛ የመንግስት የሥራ ኃላፊዎች፣ ተማሪዎችና የኪነ ጥበብ ሰዎች በፌዴራል ፖሊስ ማርሽ ባንድ ታጅበው በጋራ ያን ሁነት በሚያስታውስ ልዩ ልዩ ክዋኔዎች ዘክረውታል። በሰማዕታቱ መታሰቢያ ሐውልት ስርም የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር፣ የአዲስ አበባ ከተማ አስተዳደር አፈ ጉባኤ ወይዘሮ ቡዜና አልከድር፣ የአዲስ አበባ ባህል ቱሪዝምና ኪነ ጥበብ ቢሮ ኃላፊ ዶክተር ሂሩት ካሳው፣ የኢትዮጵያ ቀይ መስቀል ማህበርና ሌሎችም በሰማዕታቱ መታሰቢያ ሐውልት ስር የአበባ ጉንጉን አስቀምጠዋል። የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዝደንት ልጅ ዳንኤል ጆቴ አሁን ያለው ትውልድ ከትናንት እስከ ዛሬ ስለ ሀገር የተከፈለውን አውቆ የነገዋን ትልቋን ኢትዮጵያ እንዲገነባ ማህበሩ እየሰራ መሆኑን ገልጸዋል።
እኛ የጥንታዊ ጀግኖች አርበኞች ማህበር ይህንን የሰማዕታት ቀን የምናከብረው የደረቀውን ጠባሳ ከፍተን ዛሬ ካለው ከጣሊያን መንግስት ጋራም ሆነ ከጣሊያን ሕዝብ ጋራ ለማስታወስ ሳይሆን ልጆቻችን የወደፊት ኢትዮጵያውያኖች አገሪቷን የሚረከቡት እቺ ዛሬ ያለችው ኢትዮጵያ እንደዚሁ እንዳልተገኘች እንዲያውቁልን ነው። እኛ የጥንታዊ ጀግኖች አርበኞች ማህበር በአዲስ መልኩ ተቋቁመናል። በምንሰራው ስራ ሁሉ ትኩረት እየሰጠን ያለው ወጣቱን ስለ ኢትዮጵያዊነት ታሪኩን የትላንትናውን አውቆ ዛሬ ላይ ቆሞ የነገን ትልቋን ኢትዮጵያ እንዲገነቡ ነው።
ልጅ ዳንኤል ጆቴ አያይዘውም ኢትዮጵያ እንድትቀጥል ሰላሟን መጠበቅ እንደሚገባም ተናግረዋል።
የትላንትናውን ታሪክ ስለምናውቅ የዛሬው ላይ ቆመን የወደፊቱን ለማስተካከል ስለምንፈልግ እየተሳካልን ነው። ሁሉ ነገር አልጋ ባልጋ አይሆንም፣ ቢፈለግም አይቻልም። ዛሬ የቆምንበትን ቀን እያከበርን የነገው ደግሞ የተሻለ እንዲሆን አምላካችንን እየለመንን የሚሰጠውን ትዕዛዝም ሆነ ምክርም ሆነ እየተቀበልን እንድንሄድ ነው።
የአዲስ አበባ ምክር ቤት አፈ ጉባኤ ወይዘሮ ቡዜና አልከድር ቀደምት ጀግኖች ለዛሬዋ ኢትዮጵያ ነጻነት ዋጋ የከፈሉ በመሆኑ ጀግኖች አርበኞች በመተባበርና በአንድነት ያጸኗትን ሀገር መጠበቅ እንደሚገባ አስገንዝበዋል።
ጀግኖች አባቶቻችን ትልቅ መስዋዕትነት ስለከፈሉ ነው በዛሬው ዕለት በነጻነት እየተንቀሳቀስን ያለ ነው። ስለዚህ ኢትዮጵያዊነት ማለት መተባበር ነው፣ አንድነት ነው። በተባበረ ክንድ በአንድነት የምንተባበር ከሆነ ኢትዮጵያን የምናቆይበት ሁኔታ ነው ያለው። ስለዚህ እኛ ኢትዮጵያውያን ኢትዮጵያዊነት ማለት አብሮነት ነው። ኢትዮጵያዊነት ማለት አንድነት ነው። ኢትዮጵያዊነት ማለት መተባበር ነው። ከተባበርን አንድ ላይ ከቆም ኢትዮጵያን እናስቀጥላለን።
በካቴድራል ቅድስት ሥላሴ ቤተ ክርስቲያንም በየካቲት 12 ሰማዕታት መታሰቢያ መካነ መቃብር ላይ የአበባ ጉንጉን ተቀምጧል።